ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የመፍትሄ ቤተሰቦች፣ ለዛሬ ሽሚያ የቤተሰብ ድራማ ላይ ኬምሬ ቻንክን ቸረንን እንዲያገባት የጠየቀችበትን ትዕይንትና ቻንክ የመለሰውን ትዕይንት የማስቃኛችሁ ይሆናል። ከዛ በፊት ግን ሚፍቲ ዩቲዩብ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ መረጃዎች እንዲደርሳችሁ አድርጉ። የሚመቻችሁ ሰዎች ካላችሁ like like ማድረጋችሁን አትርሱ ቪዲዮን። እንዲሁም ደግሞ ሽሚያ ላይ የሚመቻችሁ ተዋናይ ካለ comment መስጫ ላይ አሳውቁኝ። በተቃራኒው የማይመቻችሁ ካለ comment መስጫ ላይ ማሳወቃችሁን አትርሱ። ወደ ዛሬ መሰናዶ ያለፍኩኝ። በቅድሚያም በትናንትናው ትዕይንት በለቀኩላችሁ ላይ ትናንትና ቼረን የአጋ ካራቻይን ማለትም ደግሞ የነዲምንና የቻንክን የወንድማማችነት ዲኤንኤ ከኬምሬ ልትሰርቅ ችላለች። እናም ይህንን ካገኘች በኋላ የመጨረሻ ማለትም ደግሞ ማድረግ የምፈልገው ነገር ብላ ለኬምሬ እንደነገራች ከሆነ ይህንን እውነታ ለሁሉም ሰው አጋልጠዋል። ካራቻይንም እስከዛሬ ለሰራብኝ ስራዎች በሙሉ የምበቀል ይሆናል። አዎ እኔን እንግዲህ ከቤቱ አባሮኛል። እናም ደግሞ ልጄን ከእቅፌ ነው የወሰደው። የእሱን ሚስት ብትሆን ደግሞ እኔ ሆዴ ውስጥ ያለውን ልጅ እኔ ራሴ እንዳልወልደው አድርጋኛለች። ስለዚህ ሁሉንም የምበቀላቸው ይሆናል ተራ በተራ በማለት እንግዲህ ለኬምሬ ትዝትላታለች። ኬምሬም እንደዚህ ልትይ አይገባም፣ እኔ አንቺ ወደ ትልቁ ቤት የምትገቢበትን ዘዴ አመቻቻለሁ ትላታለች። እንግዲህ ይህንን ስትላት ያው ቼረን እንግዲህ በተስፋ ትጠብቃታለች። ወዲያውም ኬምሬ ወደ ቻንክ ጋር ትሄዳለች። ቻንክ ጋርም እንገናኝ ብለሽ ነበር ኬምሬ፣ ለምንድን ነው የምንገናኝ ይላታል። እሷም ዛሬ የምናወራው ስለኔና ስለ አንተ አይደለም፣ እስከ ዛሬ እንደምታወራው ወሬ አይደለም። አውቃለሁ ልጅ እንዳለ አውቃለሁ፣ አባት መሆንንም አውቃለሁ። ስለዚህ አባትነት ምን ሊመስል እንደሚችል ላታውቅ ትችላለህ፣ ግን ከዚህ በኋላ ልታስብበት ይገባል። ምክንያቱም አንተ አባት ነህ፣ ፈልገህ ወለድከውም አልፈለግከውም ያው ልጅ ልጅ ነው በማለት እንግዲህ ለሱ ትነግረዋለች። ምን እያልሽ ነው ኬምሬ? እኔ እኮ ፈልጌ አይደለም የወለድኩት ይላታል። እሱም እንግዲህ አዎ አውቃለሁኝ፣ እሷ እንግዲህ አንተ በአንተ ስካር ተጠቅማ ይሄን ነገር ያደረገችው አውቃለሁ፣ እንደምትወደኝም አውቃለሁ፣ ግን አንድ ነገር ልነግርህ እፈልጋለሁ ትለዋለች። እሱም እሺ ምንድን ነው የምትነግሪኝ? ነገር ግን ስለ ቼረን ምንም ነገር እንዳትኝ ይላታል። እሱም እንግዲህ እኔ ታውቃለህ በአሁን ሰዓት እህቴ አለች፣ እኔ ደግሞ አክስት ነኝ ለዛ ለልጅ ትለዋለች። ያ ልጅ ደግሞ እንግዲህ ከእናቱ ተነጥሎ መኖር የለበትም፣ እሷ ወደ ትልቁ ቤት መመለስ አለበት። እሺ ታዲያ እኔ ምን ላድርግ? ምንድን ነው የምትይው ይላታል። እሷም እንግዲህ ወዲያው ልትጋቡ ይገባል ትለዋለች። ልትጋቡ ይገባል ከቼረን ጋር ትለዋለች። እንግዲህ ተጋቡ ትለዋለች። ይህን በምትለው ጊዜ ምን ምን አልሽ? ምን እኔ አይኗን እንኳን ማየት የማልፈልጋትን ሴት እንዴት ነው አግብተሃት ኑር የምትይኝ? ምን ነው የምትይኝ? የምትይውን ነገር ግን ታውቂዋለሽ በማለት እንግዲህ ቻንክ ኬምሬ ላይ መጮህ ይጀምራል። ምንድን ነው የምትይው? ስለምትይው ነገር ግን አስበሽበታል ይላታል። አዎ እኔ ሁሉን ነገር አስቤበታለሁኝ። አዎ እኔ እናንተ ከዚህ በኋላ ምንም አይነት ግንኙነት ሊኖር አይችልም። አንተ ግን ከእሷ ጋር ይኖራል፣ ምክንያቱም ልጅ አለ። ልጃችሁም በአንድ ላይ ከሁለታችሁ ማሳደግ አለባችሁ ይላታል። እሱ ደግሞ እንዴት ይሄንን የምትይኝ እንዴት እንደዚህ ትይኝናለሽ በማለት እንግዲህ ያው በጣም ይናደዳል። ያው ኬምሬ ስለሆነች ምንም አረግ አልቻለም ነበርና በሰዓቱ እንግዲህ አጋ አውቃለሁኝ አጋ ካራቻይ ምናልባት እንትን ሊል ይችላል፣ ነገር ግን ሊቆጣ ይችላል፣ ብዙ ነገሮችን ሊል ይችላል፣ ሊጎዳ ይችላል። ግን ምንም ቢሆን ደግሞ ማግባት አለብህ ግዴታ ትለዋለች። እሱ እኔ ስለ አጋህም ስለማንም አይደለም የምፈልገው፣ እኔ በህይወቴ በመጨረሻ የምታስጠላኝ ሴት እንዴት ነው አግብተህ ኑር የምትይኝ? አዎ እህትሽ ናት አውቃለሁ፣ ግን እኔ ምንም ላገባት አልፈልግም፣ ከእሷ ጋር ምንም አይነት ግንኙነት ላደርግ አልፈልግም ይላል። ቻንግ እንግዲህ እጅግ በጣም በትልቁ ይናደዳል። እሱም እንግዲህ ዛሬ ምን እያደረግሽ እንደሆነ አላውቅም ኬምሬ፣ ይህንን ነገር እንግዲህ እኔ በምንም ተአምር የምቀበለው አይሆንም ይላታል። ትችላለህ አሁን ለቼረን ደውልላት ትለዋለች። እንግዲህ ለቼረን ወዲያው እንግዲህ ራሱ ቻንክ ይደውላል። ከዛ በኋላ እንግዲህ ቻንክ hello ትላለች። Hello ቻንክ ምንድን ነው ትለዋለች። ላናግርሽ እፈልጋለሁ እናውራ እናውራ እሺ ከፈለክ ምንድን ነው የት ነው የምናወራው ትለዋለች። እንግዲህ እሺ ቦታውን ይልክላታል። አዎ አውቀዋለሁኝ ትለዋለች። ወዲያውም እንግዲህ ለአያትየዋ ቻንክ ላናግርሽ አለ። ያ ማለት እንግዲህ እህቴ እንድንጋባ አድርጋልኛለች ማለት ነው። እንግዲህ ተማምኖ ነው ይህን ነገር ያደረገው በማለት እንግዲህ በጣም በደስታ ለአያትየዋን በመናገር እንግዲህ በጣም ተውባ በጣም እንግዲህ በጣም አምሮባት ወደ ቻንክና ወደ ኬምሬ ወዳሉበት ቦታ ትሄዳለች። በዛ ሰዓት እንግዲህ ኬምሬ እኔ ልሂድ እንግዲህ እናንተ ከመጣችሁ ትሏቸዋለች። እሺ ችግር የለም እንግዲህ ተቀመጪ ይላታል። እንግዲህ ቻንክ እኔ ልሂድ ችግር የለም እናንተ ጨርሱ ማውራት የምትፈልጉትን ነገር አውሩ ትላለች። ነገር ግን አይ አይ ኬምሬ አንቺ መሄድ የለብሽም ይላል ቻንክ። እንግዲህ ኬምሬ እንዴት ትሄድ አልፈለገም። መናገር የፈለገውን ነገር እንግዲህ ያው እሷ ባለችበት ፊት መናገር የፈለገው እሷን ኬምሬ ደግሞ እንግዲህ በግልጽነት እንዲያወሩ ነበር የፈለገችው። እሺ ካልሽ እንግዲህ ችግር የለም ይላል። ወዲያው እንግዲህ ትመጣለች፣ ቁጭ ትላለች አብራቸው። ከዛ ቼረን እንግዲህ ያሰበችው ነገር በቃ በፈገግታ ነው የምታየው። ከዛ እሱም ድመት ይላታል። እኛ ድመቶች ነን አይደለ ሲላት እንግዲህ ፈገግ ትላለች። አዎ ድመቶች ነን፣ ልጅም አለን፣ ግን እኔ ከአንቺ ጋር በህይወቴ ፍጻሜ መቼም አልሆንም ይላታል።
አንቺ በጣም የምታስጠሊ ሴት ነሽ፣ እኔ እውነቱን እነግርሻለሁ ይላታል። እንዲህ በሚላት ሰዓት ነዲም እንግዲህ ሁሉንም ነገር እየሰማ ነበር። በሰዓቱ ይመጣል ነዲም ማለት ነው። ከዛ ቼረን እንግዲህ እህቴ ምን እያለ ነው ትላታለች። ከዛ እንግዲህ ኬምሬም ዝም በል እንግዲህ ልትለው ትሞክራለች። እሱም ግን እናገራለሁ፣ መናገር ፈልገው ልንገርሽ ይላታል። አንቺ ራስ ወዳድ ነሽ፣ ልጅሽን ለብር ስትይ የሸጥሽ ሴት ነሽ እና አንቺን እኔ እንዴት አድርጌ ነው የማገባው? ከዚህ በኋላስ ባገባሽ ጥለሽኝ እንደማትሄጂ በምንድን ነው የማረጋግጠው? እንግዲህ እንደዚህ በሚላት ጊዜ ቼረን ከልቧ በጣም እየተጎዳች ትመጣለች። ነዲም ይህንን ሁሉ ነገር እየሰማ ነበር። ወዲያው ቻንክም እየተናገራት ይመጣል። እኔ ከአንቺ ጋር በህይወቴ መቼም ከአንቺ ጋር መሆን አልፈልግም፣ ይህን ነገር አምነሽ ተቀበይው እሺ ይላታል። በህይወቴ በጣም የምታስጠልይ ሴት ነሽ እያለ እንግዲህ ይሰርባታል። ቼረን ጥላቸው ትሄዳለች። እንግዲህ ወዲያው ቻንክ በጣም ያው ራስ ምታቱ ይነሳበትና በጣም እየተናደደ ይመጣል። ነዲም ይህንን ሁሉ ነገር ከጎኑ ነው እየሰማ ነበር። ያ ማለት እንግዲህ ኬምሬን ነው የምወደው፣ ቼረንን መቼም አላገባም እያለ ነው። ያ ማለት ደግሞ እንግዲህ ለነዲም ተቀናቃኝ ሆኖ ማለት ነው። ወዲያው እንግዲህ ቼረን በጣም እየተናደደች በንዴት ትሄዳለች። ልቀቂኝ ልቀቂኝ እህቴ ትላታለች። ኬምሬ ቁመሽ ጠብቅኝ ባክሽን አናግሪኝ፣ ተናዶ ነው የሚሆነው፣ በቃ እናነጋግረው ትላታለች። እናነጋግረው ስለምን እህቴ ሰማሽው አይደለ እንዴ ይላታል። እኔ 3 ቀን ሆነኝ ከዛ ቤት ከተባረርኩኝ፣ ነገር ግን እሱ ለኔ ምንም ነገር አየሽም፣ ስለ እኔ ምንም ደንታ የለውም፣ ስለ ልጁ እናት ምንም ደንታ የለውም። ይሄ ሰው እኔን አይፈልገኝም። እህቴ ምን እያልሽ ነው ያለሽው? ይፈልግሻል ብለሽ ነው ያገባሻል? ይሄ መቼም አያገባኝም። ይሄ እያየሽው ራሱ ዳር ነው፣ አንቺን ነው የሚወድሽ ትላታለች። ወዲያው እንግዲህ ቻንክ ወደ መኪና ውስጥ ሊገባ ሲል እንግዲህ ወዲያው ነዲም ይመጣና ምንድን ነው ያረከው አንተ ይለዋል። እንግዲህ ምን አይነት ሰው ነህ አንተ፣ ራስ ወዳድ ነህ ይለዋል። ነዲም ወዲያው ቻንክ ማለት ነው እንግዲህ ነዲም ቻንክ በጣም መናገር ይጀምራል። ምንድነው ያረከው አንተ? ምንድነው የምትሰራው ስራ? የምትሰራው ስራ ግን አውቀዋል? እንዴት ነው እንደዛ አድርገህ የምትናገራት ልጅቷን ይለዋል። ልጅቷ እኮ ተጨቁና ነው፣ በእናትህ ተጎድታ ነው። ይሄን እንደማያክስ ትሆናለህ አንተ ራስ ወዳድ ነህ ይለዋል። ምንድነው ያረከው ይለዋል። እንግዲህ ቻንክም ምንድነው ደግሞ አሁን ጀግና ጀግና ያጫውተሃል፣ ስለምንድን ነው የምታወራኝ ይለዋል። እየተከታተልከኝ ነበር ይለዋል። አዎ እኔ ይለዋል ኬምሪን ከልቤ በጣም አድርጌ ወዳታለሁ። ምንም አንተ ወደድካትም አልወደድካት እኔ ስለኔ የሚያገባኝ ጉዳይ የለም ይለዋል። ነዲምም እንግዲህ አዎ እንደዛ ትላለህ፣ ትወዳታለህ እኔ ይለዋል። እኔ እዛ ዊልቸር ላይ ያለው ኬምሪን ነው ለመጀመሪያ ጊዜ ወደድኩት ይላል ነዲም። እናም በዚች ሴት የፈለግከውን ጦርነት መግጠም ከኔ ጋር የምትፈልግ ከሆነ እመነኝ፣ እኔ ከአንተ ጋር ጦርነት የምገጥም ይሆናል። እንደምትፈልገው እስከምትፈልገው ርቀት ድረስ የምራመድ ይሆናል። መቼም ቢሆን ግን ኬምሬን እኔ አልተዋትም ይለዋል ነዲም። ቻንክም እንደፈለግክ ማሰብ ትችላለህ፣ እኔም የምተዋት እንዳይመስል ይለዋል። ነዲም ሀ ወደ ጦርነቱ ገባ ማለት ነው፣ ሀያ ተቀበለኝ ይለዋል። መቼም ቢሆን እኔ የምተዋት አይሆንም። አንተ እኔ ላይ ከእናትህም ጋር ከአባትም ጋር ሆነ ጦርነት ብታዝ እኔ ለእኔ ምንም አይመስለኝም። ይችኛይቱ ልጅ ግን እንድትጎዳት ስለማልፈልግ ነው ይለዋል። ከኔ ይቅርታ ማግኘት ትፈልጋለህ? መቼም አታስበው፣ አንተ ራስ ወዳድና ደደብ ሰው ነህ ይለዋል። እንግዲህ ውድ ተመልካቾች፣ በአሁኑ ሰዓት ቼረን ይህንን ነገር ስትሰማ እንግዲህ ለአጋ ካራቻ የእውነት ያንን ዲኤንኤ ለሁሉም ሰው ለማስተላለፍ ትሞክራለች ወይንስ አትሞክርም? ወደ ተመልካቾች ይህንን እንግዲህ በቀጣይ መሰናዶ የማስቃኛችሁ ይሆናል። ከፈለጋችሁ እንግዲህ comment ላይ ክፍል 2 ትሰራለን ብላችሁ መጠየቅ ትችላላችሁ። የነዲምና የቻንክስ ጠብ በምን ሊያበቃ ይችላል? እንግዲህ ይህንንም ከፈለጋችሁ comment መስጫው ላይ ሀሳብ አስተያየታችሁን አሳውቁልኝ። ቪዲዮ የምሰራበት ይሆናል። መልካም ጊዜ ይሆንላችሁ።